በ2003 ዓ.ም. የኢትዮጵያ ብሔራዊ ባንክ በይፋ የዶላር የምንዛሬ ዋጋ ላይ የ17% ጭማሪ አድርጎ በ16.35 ብር እንዲመነዘር አድርጓል። ከዚያ በኋላ በግብይት ሂደት የአንድ ዶላር የምንዛሬ ዋጋ 23.88 ብር ደርሷል። ከዓለም የኢኮኖሚ ቀውስና የምርቶች የዋጋ መውረድ በኋላ የውጭ ንግዷ ፈተና የገጠመው ኢትዮጵያ ከ2003 ዓ.ም በኋላ ለመጀመሪያ ጊዜ በይፋ የዶላር ምንዛሪ ላይ የ15% ጭማሪ አድርጋለች። በዚህ መሰረትም ከጥቅምት 1 2010 ጀምሮ የአንድ ዶላር የምንዛሬ ዋጋም 26.96 ብር ሆኗል።
ድቀት በኋላ ስንመለከተው በተለይ ታዳጊ ሀገሮች ኤክስፖርት የሚያደርጓቸው እኛ እናደርጋቸው የግብርና ምርቶች ዋጋ በከፍተኛ ሁኔታ እየወደቀ የመጣበት ሁኔታ ነው ያለው። ስለዚህ ከዋጋ ውድቀቱ አንጻር ሲታይ የኢትዮጵያ የወጪ ንግድ በከፍተኛ ሁኔታ መውደቅ ነበረበት ባለፉት 4-5 ዓመታት። ነገር ግን በመጠን ላይ የተሰራውን ምርታማነትን ከማሳደግ ኤክስፖርት ደግሞ የበለጠ ዋጋም እየወደቀም ቢሆን ብዙ ኤክስፖርት ማድረግ እንድንችል የተደረገበት ሁኔታ ነው የነበረው። ነገር ግን ያም ሆኖ አጠቃላይ ማካካስ የቻለው ኤክስፖርቱ በጣም እንዳይወድቅ የማድረግ ነው እንጂ ኤክስፖርቱ እንዲያድግ ያደረገበት ሁኔታ መፍጠር አልተቻለም። Import ግን በዛው መጠን በጣም በፍጥነት እያደገ ነው ያለው፣ ምክንያቱም ኢንቨስትመንትም እያደገ ስለሆነ። ስለዚህ መንግስት የኤክስፖርት መጠን ከማሳደግ ያለውን እንዳለ ስትራቴጂውን የሚቀጥልበት ሆኖ ይህንን በዋጋ መውደቅ ምክንያት እየተጎዳ ያለውን የኤክስፖርት ዘርፍ ለመደገፍ አሁን በውጭ ምንዛሬ ማሻሻያ ይህንን የኤክስፖርት ዘርፉን መደገፍ አስፈላጊ ሆኖ ስለተገኘ ነው።
እያደገ ያለው የኢንቨስትመንት ዘርፍ አብዛኛውን ጥሬ ዕቃ ከውጪ ማስገባቱ፣ በአብዛኛው የሀገሪቱ ሕዝብ የሚጠቀማቸው ምርቶችም ከውጭ ምርቶች ጋር በቀጥታም ይሁን በተዘዋዋሪ መያያዛቸው የምንዛሬ ማሻሻያው ፋይዳ ምንድን ነው የሚል ጥያቄን አስነስቷል።
በኤክስፖርት የተሰማራው ህብረተሰብ ያለውን ምርት ለውጭ ገበያ እንዲያቀርብ ያነሳሳዋል። በሚቀጥሉት ዓመታትና በረዥም ጊዜ ደግሞ ምርታማነቱን አሳድጎ የበለጠ በዛ ሴክተር እንዲሰራ ያደርገዋል። ሌላው ጠቀሜታው ምንድን ነው? Import ን ከማሳካት አንጻር ነው። አሁን በዚህ ማሻሻያ መሰረት የውጭ ሀገር ምርቶች ወደ ኢትዮጵያ ሲገቡ ዋጋቸው ይጨምራል። ስለዚህ ህብረተሰብ ለነሱ ያለው ፍላጎት ስለሚቀንስ የውጭ ንግዳችን ሚዛን ከዜሮ በታች ወርዶ የነበረውን እንዲያሻሽል ያደርገዋል።
የፍጆታ ዕቃዎች ዋጋ ከማሻሻያው በኋላ ምን መልክ ሊኖረው ይችላል? የሕዝቡንስ የመግዛት አቅም አይፈትነውም ወይ የሚል ጥያቄም ተነስቷል። የብሔራዊ ባንክ ምክትል ገዢ ዶክተር ዮሐንስ አያሌውም ከዓለም የገበያ መውረድ ጋር ተያይዞ የዋጋ ግሽበቱና የኑሮ ውድነቱ ያን ያህል የከፋ አይሆንም ሲሉ፣ የኢኮኖሚክስ ፕሮፌሰሩ ጣሰው ወልደሃና ደግሞ የዋጋ ግሽበት ቢከሰትም በጊዜ ሂደት የሚቆም ነው ብለዋል።
የተወሰነ ዋጋ ግሽበት ይኖራል። የ15% ኡን ባይሆን ከዛ አነስ ያለ የዋጋ ግሽበት ይኖራል። ግን በረዥም ጊዜ ግን የአገር ውስጥ ምርት ስለሚነቃቃ፣ የአገር ውስጥ አቅርቦት ስለሚሻሻል ያ የዋጋ ጭማሪ ወደፊት ይስተካከላል ብለናል።
የውጭ ምንዛሬ ማስተካከያ ስናካሄድ አጋጣሚ ሆኖ ለምሳሌ በ2003 ባደረግነው ጊዜ የዓለም ዋጋ ከፍተኛ ሁኔታ የናረበት ሁኔታ ነው የነበረው። ስለዚህ የናረው ሁኔታ import አደረግነውና በ devaluation በውጭ ምንዛሬ ማስተካከያ ጋራ እንትን ያደረገው። አሁን የዓለም ኢኮኖሚ እኛም ኤክስፖርት የምናደርጋቸው የምናመጣው የነዳጅ ዋጋም ዝቅተኛ ስለሆነ ከውጭ የምናስመጣ የዋጋ ንረት የለም። ስለዚህ ሌላ ደግሞ በጥቁር ገበያና በእኛ መካከል ያለው already ትልቅ ነው፣ ሰፊ ነው ያለው፣ ወደ 28% ነው ያለው። ብዙዎቹ ሸቀጣሸቀጦች መርካቶ ውስጥ የገቡት የሚሸጡት በጥቁር ገበያ ዋጋ ተሰልተው ነው መጀመሪያውኑ። ይሄ ደግሞ አሁን እኛ የምናደርገው ማስተካከያ ከዛ ያልበለጠ ስለሆነ ብዙ ማስተካከያ ከዚህ በኋላ የሚያስፈልገው ነገር አይደለም ያለውና ተጽዕኖው ዜሮ ነው ባንለው ግን ቅድም ፕሮፌሰርም እንዳሉት የግድ ይህንን ለማስተካከል የምናደርጋቸው ነገሮች እንዳልሆነ ግን መጠነኛ ነው የሚል ነው።